የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ዛሬ በደረሰ አደጋ እንግዲህ 6 ሰዎች ሕይወት ማለፉን እየሰማን ነው። ቦታው ላይ እንደተለመደው አቶ ንጋቱ ይገኛሉ። ምንድን ነው የተፈጠረው? ላጣራ ነው። እንደምን አመሹ አቶ ንጋቱ?
ሰይፉ፣ እግዚአብሔር ይመስገን ደህና።
ቦታው ላይ ነው መሰለኝ ያሉት።
አዎ፣ እዛው አደጋው ያጋጠመበት ቦታ ላይ ነው ያለሁት። እንግዲህ ያጋጠመው በጊዜ ነው። ወደ 9 ሰዓት ከ40 አካባቢ ያጋጠመ ችግር ነው። አዲስ ከተማ ክፍለ ከተማ ወረዳ 8 በተለምዶ አዳራሽ ገበያ ማዕከል ፊት ለፊት ያለ፣ ምናልባት አዲስ አበባ ነዋሪዎች ያውቁታል፣ ሲኒማ ቤት የነበረበት ድሮ ማለት ነው። እሱ አጠገብ አንድ ትልቅ አዳራሽ አለ። ውስጡ በ partition ተከፋፍሎ ለንግድ አገልግሎት የሚውል ነው። እንግዲህ ይሄ አዳራሽ ነው ግንቡ ተንዶ፣ አጋጣሚ ግንቡ በተናደበት ሰዓት ዝናብ እየጣለም ስለነበረ ዝናብ የተጠለሉ እና ደግሞ በዛው በንግድ ስራ ላይ የሚተዳደሩ ሰዎች ላይ ነው ጉዳት የደረሰው። እንግዲህ አሁን ባለን መረጃ 6 ሰዎች ህይወታቸው አልፏል። ሁለቱ ሴቶች ናቸው፣ ቀሪ አራቶቹ ወንዶች ናቸው። እንደዚሁም 7 ሰዎች ጉዳት ደርሶባቸው በአቅራቢያው ወዳለ ጤና ጣቢያና አቤት ሆስፒታል ሕክምና እየተደረገላቸው ነው። ከነዚህ ከሰባቱ መካከል 3ቱ ከባድ ጉዳት ደርሶባቸዋል። እንግዲህ አሁን ባለው ሁኔታ ከአዲስ አበባ መንገዶች ባለስልጣንም እስካቫተር ድጋፍ ጠይቀን ቦታውን clear አድርገናል። በፍርስራሽ ስር ምንም ሰው አለመኖሩን አረጋግጠናል። አሁን ሙሉ በሙሉ ስራው ተጠናቋል። እንግዲህ አጠቃላይ በሰው ላይ የደረሰው ጉዳት ይሄን ይመስላል።
የአደጋው መንስኤ ምንድን ነው? ተጣርቷል?
እንግዲህ አሁን እኔም እንደ ባለሙያ ቦታው ላይ እንዳለሁ መጠን ይሄ አዳራሽ ረጅም ጊዜ ያስቆጠረ እና በአገልግሎት ብዛት የተደረመሰ ነው። ሌላ ምንም የተለየ ነገር ያለው አይደለም። ረጅም ጊዜ ያስቆጠረ ነው። ቀደም ብዬ እንደጠቀስኩልህ ምናልባት ቦታውን ማወቅ የሚፈልጉ ሰዎች ቀደም ሲል የሲኒማ የሚታይበት ቦታ ነው። ከሱ አጠገብ ያለ ነው። ረጅም ጊዜ ያስቆጠረ ነው እና እንግዲህ በእርጅና ብዛት ያጋጠመ እንደመሆኑ ለመገመት የሚያስቸግር አይደለም። እንግዲህ ሰዎቹ ተጠልለው ስለነበረ ከፍተኛ ፍርስራሽ ድንጋይ ነው በላያቸው ላይ የወረደው። ምናልባት ልልክልህ እችላለሁ ፎቶግራፉን። እንግዲህ ድንጋዩ በአናታቸው ላይ በተለያዩ የሰውነት ክፍላቸው ላይ በመውደቁ ምክንያት ነው ጉዳቱ የደረሰው። እንግዲህ አጠቃላይ ለአደጋ ምክንያት የሆነው ነገር ከቤቱ እርጅና ጋር የተያያዘ ሊሆን እንደሚችል ነው አሁን ያለን ግምት። ከዛም ውጪ ይሆናል ብዬ አልገምትም እንደ ባለሙያ።
ምናልባት ከዚህ ተነስተው ምን ማለት ይፈልጋሉ? ምክንያቱም የድሮ ቤቶች የድሮ ግድግዳ በየቦታው አለና ሲታይ የማይናድ የሚመስል በኋላ በጊዜ ሂደት ድንገት ሊፈጠር የሚችል አደጋ ያጋጥማልና ከዚህ ተነስተው እንደ ባለሙያ ምን ማለት ይፈልጋሉ አቶ ንጋቱ?
ትክክል ነው ሰይፉ። አሁን ከተማችን ውስጥ በጣም ረጅም ጊዜ ያስቆጠሩ በአገልግሎት ብዛት ለአደጋ የተጋለጡ ተሰንጥቀዋል። ነገር ግን በዛው በችግር ውስጥም ሆነው አገልግሎት እየሰጡ ያሉ ትልልቅ የገበያ ማዕከል መኖሪያም ጭምር አልፎ አልፎ ግንቦች፣ አጥር የግለሰብ ሊሆን ይችላል፣ የተቋም ሊሆን ይችላል። በዚህ ሁኔታ ውስጥ ያሉ አሉ እና እንግዲህ ስራውን ለመስራት ካለ ጉጉት አንጻር ሊያጋጥም የሚችለውን አደጋ አስቀድሞ የመገመት ሁኔታ አለ። ነገር ግን እንደ ባለሙያ እኛ የምንለው ያረጁ ያፈጁ አካባቢዎችን ለይቶ በትክክል የማስተዋወቅ ስራም የመስራት ሁኔታ አለና በተቻለ መጠን እነዚህ ረጅም ጊዜ ያገለገሉ ያረጁ አካባቢዎችን አስፈላጊው ጥገና ማድረግ ያስፈልጋል እና አሁን ከተማችን ውስጥ ሌሎች በዚህ ሁኔታ ውስጥ ያሉ በርካታ የመኖሪያ ገበያ ስፍራና በተለይ ደግሞ ድጋፍ ግንቦች አሉና ተገቢው ጥገና ማድረግ ያስፈልጋል። ይሄንን ነው አሁን ለጊዜው የምንለው። እንግዲህ ምናልባት ይሄ ህንጻ አስቀድሞ ግምት ተወስዶ ቢሆን ኖሮ፣ ጥገናው ቢካሄድለት አስቀድሞ ቢስተካከል ኖሮ ይሄን አደጋ ማስቀረት የሚቻልበት እድል ነበር። እንግዲህ መሰል በዚህ ሁኔታ ውስጥ ያሉ ይሄንን ግምት ውስጥ እንዲከቱና እንዲያስቡበት ነው መልእክት የምናስተላልፈው።
ምናልባት አቶ ንጋቱ በዚህ ክረምት የታዩ አደጋዎች አሉ። ከአሁን በፊት ከነበሩት ክረምቶች ጋር እያስተያዩ እንዴት ነው? እኔ ምክንያቱም ከባለፈው ዓመት ጋር እንኳን ስናነጻጸረው ዘንድሮ አደጋ የበዛ አይነት ነገር ይመስለኛል። እኔና እርስዎ እንደ ባለሙያ ምን አይነት ነገር ታዘቡ?
እንግዲህ ከጎርፍ ጋር ተያይዞ አሁን የዘንድሮ ክረምት ከአምናው እንደሚጠነክር የብሔራዊ ሜትሮሎጂ ኤጀንሲም ያስታውቃል። እንግዲህ በእኛ ግምገማ እኛ ጋር ባለው መረጃ አምና ከጎርፍ ጋር ተያይዞ በዚህ ሰዓት 10 ሰዎች ነው ህይወታቸው ያለፈው።
ዘንድሮ አሁን ባለው ሁኔታና መረጃ የሶስት ሰዎች ህይወት ነው ያለፈው። እንግዲህ በሰው ላይ ከደረሰው ቁጥር አንጻር የዘንድሮ የቀነሰ መሆኑን ነው የምናየው። ነገር ግን የክረምቱ ጊዜ አሁን ሙሉ በሙሉ የተጠናቀቀ አይደለም እና ቀጣይም ነሐሴ እንደገና መስከረም አጋማሽም የሚቀጥል ስለሆነ ከወዲሁ ጥንቃቄ የሚያስፈልገው ነው። ነገር ግን ከጉዳት አንጻር ከአምና ጋር ስናነጻጽረው የዘንድሮ በተለይ በሰው ላይ የደረሰው ጉዳት፣ እኛ እንግዲህ ዋናው መመዘኛችን በሰው ላይ የሚደርሰውን ጉዳት ነው መሰረት የምናደርገው። ከዛ አንጻር የዘንድሮ ከአምና ሲነጻጸር በቁጥር የቀነሰ ነው። ይሄ ማለት ግን ከዚህ በኋላ ምንም አደጋ አይደርስም ማለት አይደለም። ህብረተሰባችን ጥንቃቄ ያስፈልገዋል። የሚተላለፉ መልዕክቶችን ተግባራዊ ማድረግን ይጠይቃል። እንግዲህ አሁን ያለው መረጃ ይሄ ነው ከክረምት ጋር ተያይዞ።
ከልብ ከልብ አመሰግናለሁ። ከአደጋ ይሰውር ስለሰጡን መረጃ እንደተለመደው ከልብ አመሰግናለሁ አቶ ንጋቱ።
አመሰግናለሁ።